السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ልኝ ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ዛሬ በአሪፍ ቪዲዮ መጥቻለሁ። በአዲስ በአሪፍ አሪፍ ቪዲዮ መጥቻለሁ። የተለያዩ የምግብ አይነቶች ይዤ መጥቻለሁ ማለት ነው። እንግዲህ ቪዲዮን ከወደዳችሁት like፣ share እያረጋችሁ ለሌላ ሰው እንዲደርስ አድርጉልኝ። ነባር ቤተሰቦች የምታበረታቱኝ እጅግ አድርጌ አመሰግናለሁ። ሁሌም ድጋፋችሁ አይለየኝ እላለሁ። ቪዲዮን ከወደዳችሁት like፣ share እያረጋችሁ አበረታቱኝ ማለት ነው። እንግዲህ የዛሬው ለየት ያለ ቪዲዮ ነው። እስከ መጨረሻው በመከታተል እንግዲህ አስተያየታችሁ ስጡኝ ማለት ነው። በ comment አድርጉልኝ። ዛሬ ማሻላ የተለያዩ ምግቦች ይዤ መጥቻለሁ። እንግዲህ እዚህ ጋር አሳ አለኝ። ዛሬ አሳ ሰራለሁ። ብዙ የተለያዩ ምግቦች ይዤ ቀርቤያለሁ ማለት ነው። እንግዲህ እነዚህ ግብአቶቹ የአሳ ስሰራ እነዚህን እጠቀማለሁ ማለት ነው። Soya sauce አለኝ፣ የአሳ ሶስ አለኝ፣ olive oil አለኝ፣ አሳም አለኝ። ሁለት አሳ ለእንግዳ ነው የሚሰራው ዛሬ። ሁለት ትልልቅ አሳ አለኝ። እነዚህን fillet ያረጋቸዋለሁ ማለት ነው። ስጋውን አጥንቱን እለየዋለሁ። ከአጥንቱን ለይቼ አወጣቸዋለሁ። ይህን ይመስላል። ቃሪያ አለኝ፣ የፈረንጅ ቃሪያ ቀዩ፣ አረንጓዴና ቢጫ። ሽንኩርት አለኝ፣ ነጭ ሽንኩርትም አለኝ፣ ዝንጅብልም አለኝ። እዚህ ላይ አላስገባሁትም። ነጭ ሽንኩርትና ዝንጅብል አለኝ የተዘጋጀ በረዶ ውስጥ የተቀመጠ ነው። ዛሬ سمك ታይላንዲ ነው የምሰራው። እንግዲህ የምሰራው سمك አሳ ታይላንዲ ነው የሚባለው። በሶስ አርጌ ነው የምሰራው። አጥንቱን እንደዚህ ለይቼ አውጥቼ በሶስ አርጌ ነው የምሰራው። እንግዲህ ቪዲዮውን እስከ መጨረሻ ተከታተሉት። እነዚህን አልጥላቸውም ማለት ነው። አጥንቶቹ ምናምን ለብቻ አርጌ ሾርባ እሰራበታለሁ። ምርጥ ሾርባ እሰራበታለሁ ማለት ነው። በጣም ነው የሚጣፍጠው ሾርባው። እነዚህ አጥንቶቹ ታጥቦ በደንብ አድርጎ ታጥቦ ሾርባ መስራት ይቻላል፣ አይጣልም። ቆራርጬ ሾርባ አረጋቸዋለሁ። እዚህ ጋር ያው በዚህ መልኩ አሳውን ከቆዳውን እለየዋለሁ ማለት ነው፣ ከአጥንቱና ከቆዳው። እንግዲህ እዚህ ሀገር በእንደዚህ አይነት መልኩ ሲሰራ እንትኑን እንትን አለው፣ የሚዋጋ ሾክ አለው። እሱን ግዴታ ማውጣት አለበት ማለት ነው። እንግዲህ ሾርባ ካልወደዳችሁ ራሱ ሩዝ መስራት ትችላላችሁ። በዚህ በአጥንቱ በጣም ነው የሚጣፍጠው። ሩዝ ራሱ መስራት ይቻላል። እንግዲህ ለቤቴ አዲስ ከሆናችሁም subscribe በማድረግ አበረታቱኝ ማለት ነው። ትንሽ ቢላዋን ታስቸግራለች። ይኸው በዚህ መልኩ ጨርሼ ከስጋ ከአጥንቱ ለይቼዋለሁ ማለት ነው። አሁን ሎሚ በሎሚ አርጌ አጥበዋለሁ። በጨው በሎሚ አርጌ በደንብ አርጌ አጥበዋለሁ። Fresh አሳ ነው እንግዲህ ልክ አሁን እንደመጣ ነው፣ ከባህር እንደወጣ ነው የምሰራው። ምንም አይነት ሽታ የለውም። እዚህ ጋር የአሳውን ሶስ እሰራለታለሁ ማለት ነው። እዚህ ጋር olive oil አድርጌያለሁ። በመቀጠል ዝንጅብልና ነጭ ሽንኩርት የተፈጨ አንድ ላይ የተፈጨ አደርጋለሁ ማለት ነው። መጀመሪያ ይሄንን ጠብሼ በዛው በጠበስኩበትን ዝንጅብልና ነጭ ሽንኩርት አድርጌ በመቀጠል ማለት ነው።
ሽንኩርቱ ነው ያረኩት። እንግዲህ በዚህ መልኩ ሁሉንም እጠብሳቸዋለሁ ማለት ነው። እሳቱን በደንብ ከፍ አድርጌዋለሁ፣ ትንሽ ለብ ለብ እንዲያደርግልኝ። ይህ በዚህ መልኩ ጠብሼዋለሁ ማለት ነው። ብቻውን አደርገዋለሁ፣ አስቀምጠዋለሁ ካጠገብ። አሁን ነጭ ሽንኩርትና ዝንጅብሌን አድርጌ ሶስ እሰራለሁ ማለት ነው። እዚህ ጋር ሶስ አድርጌበታለሁ። የአሳ ሶስ ነው። Soya sauce አድርጌያለሁ። እዚህ ጋርም soya sauce ነው፣ ማጂ ሶስ ማለት ነው። በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። የአሳ ታይላንዲ ነው፣ የታይላንዲ ምግብ ነው። እዚህ ጋር የበቆሎ ዱቄት አለኝ። እዚህ ጋር አንድ ብርጭቆ የዶሮ መረቅ አድርጌ ነው የበጠበጥኩት። ውሃ አይደለም፣ የዶሮውን የተቀቀለ መረቁን ማለት ነው። ማጂ ስለማልጠቀም እኔ የዶሮ መረቅ ነው የምጠቀመው። እዚህ ቤት ማጂ መጠቀም ክልክል ነው። ለዛ የዶሮ መረቅ እንዲያጣፍጥልኝ እጠቀማለሁ ማለት ነው። ይኸው በዚህ መልኩ ትንሽ ወፈር እንዲልልኝ ነው መረቁን ወፈር እንዲልልኝ የበቆሎ ዱቄት ጨምሬያለሁ ማለት ነው። እዚህ ጋር እርድ ጨምራለሁ ትንሽ ከለሩን ለየት እንዲልልኝ። ሶስ አለ እዚህ ጋር ትንሽ sweet ነገር ነው፣ እንደ ስኳር አይነት ነገር ነው። እሱንም ጨምራለሁ ትንሽዬ። አሁን እዛ ቅድም የጠበስኩትን ጨምረዋለሁ ማለት ነው ከሶሱ ጋር። ይህ በዚህ መልኩ አልቆለታል ማለት ነው። ማሻላ black pepper ጨምራለሁ አሁን ትንሽዬ። እንግዲህ በመቀጠል አሁን አሳዬን እጠብሳለሁ ማለት ነው። እዚህ ጋር ቅቤ ጨምሬያለሁ፣ olive oil ጨምሬያለሁ። አሳዬን እንግዲህ በዚህ መልኩ እጠብሳለሁ። Wow ማሻላ ሽታውን ልነግራችሁ አልችልም። ዝም ብሎ ራሱ መብላት ይቻላል። ይህ አሳ ስም አለው፣ ናጂል ይባላል። እዚህ ሀገር የአሳ ናጂል ይሉታል ስሙ ማለት ነው። የአሳ የተለያየ ስሞች ስላሉ እንግዲህ ከአንደኛው ይሄ አሳ ናጅል ይሉታል። በጣም ቆንጆ እንግዲህ ልክ እንደ ሀገራችን እንደ ጠቦት በሉት ስጋ አለው። በጣም ይጣፍጣል። ደግሞ በጣም ውድ ነው። ከሁሉም አሳ የበለጠ ይሄ ትንሽ ዋጋው ከፍ ይላል።
ይህ በዚህ መልኩ ጠብሼዋለሁ ማለት ነው። እዚህ ጋር በቀይን አረገዋለሁ በማቀርብበት እቃ። በድጋሜ ትንሽዬ ቅቤ ጨምሬያለሁ። ከነጭ ሩዝ ጋር ይበላል። በጣም ነው የሚጣፍጠው፣ በጣም ማለት ነው። የአሳ ሽታም የለውም። ይህ በዚህ መልኩ አልቆለታል ማለት ነው። ማሻአላ ተባረከላ። ራሱ ዝም ብሎ መብላት እንኳን ይቻላል። አሁን ሶሱን ቅድም የሰራሁትን ሶስ እዚህ ላይ ጨምራለሁ ማለት ነው። እዚህ ላይ ጨምራለሁ። ማሻአላ። ይኸው እንደዚህ ቀጠን ማለት የለበትም፣ እንደዚህ ወፈር ማለት አለበት ማለት ነው። እንግዲህ በዚህ መልኩ አልቆለታል። ያው ለ20 ደቂቃ ትንሽ እንትን oven ውስጥ አደርገዋለሁ። ልክ ላቀርበው ስል እንግዲህ ዛሬ ለእንግዳ ስለሆነ decor አድርጌ አቀርበዋለሁ። ይህንን ይመስላል ማለት ነው። ገና oven ውስጥ አልገባም። Oven ውስጥ አስገባው ትንሽዬ በጣም ሲበስል ትንሽ ቡኒ ይሆናል። በጣም ነው የሚጣፍጠው። አሁን ደግሞ ሰላጣዬን እሰራለሁ። ሰላጣ አቮካዶ ነው። እዚህ ጋር የተለያዩ የሰላጣ አይነቶች ማለት የቅጠል አይነቶች አጥቤ እዚህ ሳህኔ ላይ አድርጌያለሁ። ቲማቲምም አለው፣ ትንንሾቹ ቲማቲም፣ ከላይ ደግሞ አቮካዶ ጨምርበታለሁ ማለት ነው። ከዚህም በፊት ሰርቼዋለሁ። የዚህ ደግሞ ሶስ አለው። ሶስ ደግሞ ትንሽዬ ማዮኔዝ፣ የሆነ خردل የሚሉት ነገር አለ። እሱን ከሎሚ፣ ከዘይት ዘይቱን፣ ከ black pepper እያረኩ እሰራለታለሁ ማለት ነው። ይህን ይመስላል። Wow ነው። ሌላኛው ደግሞ በሌላ ጊዜ ቪዲዮን ፖስተዋለሁ። ይህም ሰላጣ ነው። ያኛውም ለየት ያለ በአሳ የተሰራ ሰላጣ ነው። እዚህ ጋር ደግሞ በመቀጠል ሌላ ነገር እንሰራለን። ክሮፖ ይባላል። ክሮፖ ይሉታል። በተለያየ አይነት ምግብ ይቀርባል። ማለት እዚህ ጋር በነጭ ሽንኩርት ነው የተዘጋጀው አንደኛው፣ አንደኛው ደግሞ በገንበሪ ነው የተዘጋጀው። ሌላኛው ደግሞ በአሳ ነው የተዘጋጀው። እነዚህ ሶስቶቹም ትንንሽዬ እጠብሳለሁ ማለት ነው። ከነዚህ ምግብ ጋር ላቀርበው ነው ዛሬ። ይኸው በዚህ መልኩ እየጠበስኩት ነው። ማሻላ በጣም crispy ነው፣ ይጣፍጣል። በተለይ ልጆች በጣም ነው የሚወዱት። ይሄ ደግሞ ምግብ ከኢንዶኔሽያን ምግብ ይቀርባል ማለት ነው። ከኢንዶኔሽያን፣ ከቻይና ምግብ ጋር ይቀርባል። እዚህ ጋር ቀዩ አለኝ። ቀዩን ደግሞ ጠብሳለሁ። ዘይቱ ጋል ካለ ቶሎ ነው የሚጠበሰው።
ይኸው በዚህ መልኩ አልቆለታል ማለት ነው። ማሻላ ይህንን ይመስላል። አሁን ደግሞ በመቀጠል ሌላ የሶያ ፉል ይሉታል። ሶያ ፉል በጣም ለጤና ጠቃሚ ነው። ማሻላ እነዚህ በቃ የምግብ አበላል ያውቁበታል። ይህንን ራሱ እየፈለፈሉ ቁጭ ብለው ይበሉታል። ሆቴል ውስጥ በጣም ውድ ነው። ትንሹ ሳህን ማለት ነው በውድ ነው የሚሸጠው። እንግዲህ እኛ ቤት ውስጥ እንሰራዋለን ማለት ነው። እንደዚህ ቁጭ ተብሎ እየተፈለፈለ ነው የሚበላው። እዚህ ጋር እንግዲህ ቀቅዬ ነጭ ሽንኩርት አርጌ ትንሽዬ ጨውና ትንሽዬ ፍልፍል አርጌ፣ ቀይ ፍልፍል በርበሬ ማለት ነው። ልክ እንደ በርበሬ አርጌ ትንሽ ለብ ለብ አደርገዋለሁ ማለት ነው። የሆነ ጣዕም እንዲኖረው እንጂ ብዙም እሳት አይነካውም። ከለሩ መሄድ የለበትም። እንደዚሁ አረንጓዴ መሆን ስላለበት ትንሽዬ ጣዕም እንዲሰጠው ብዬ ለብ ለብ ነው ማረገው። ይሄው እንደዚህ ፈልፍለው ይበሉታል። ማሻላ ለጤና በጣም ጠቃሚ ነው። ወተት ራሱ ይሰራበታል። በዚህ ሶያ ፉል ይሉታል። ልክ እንደ ፎሶሊያ ነው፣ ግን ከፎሶሊያ የተለየ ለየት ያለ ነው። ይሄንን ይመስላል ማለት ነው። ማሻላ ተባረከላ። እንግዲህ የዛሬ ምግብ ይህንን ይመስላል። ቪዲዮን ከወደዳችሁት like፣ share እያረጋችሁ ለሌላ ሰው እንዲደርስ አድርጉልኝ። እንግዲህ ከዚህ በመቀጠል ይኸው ይህንንም አሰራር እያያችሁ ፈታ በሉ። እንግዲህ ይሄው የሰራሁትን እዚህ ጋር ቀርቧል ማለት ነው። እነዚህ የሰራኋቸውን እዚህ ጋር ዶሮ ነው፣ የዶሮ ጥብስ ነው፣ ቤት ነው የተዘጋጀው። እዚህ ደግሞ cucumber፣ ድንች ጥብስ ምናምን ተቆራርጦ ነው። ቀላል ነው ይሄ። ቆራርጦ decor ኡን እንደዚህ አስተካክሎ ማቅረብ ነው። ይሄው የሰራሁት አሳ እዚህ ጋር አለ፣ እዚህ ጋር ቀርቧል ማለት ነው። እንግዲህ እዚህ ጋር ሲታዩ ልክ ከሆቴል የመጡ ይመስላሉ እንጂ ይህ ሁሉ ቤት ነው የተሰራው። ይሄው እንዳያችሁት ኬኩን ግን ሰው ምናምን ይዞ ነው የመጣው፣ ከውጭ ነው።
هذا حق مستر هاشم
አትክልቱን ከቤት ነው የተሰራው። የአትክልት አይነት የተለያየ ከቤት ነው እንግዲህ ስለተበላለት ነው የቀነሰው። እንግዲህ አንዳንድ ነገሮቹን አሳይቻችኋለሁ ዛሬ እንግዲህ የሰራሁት ለግብዣ። በመቀጠል ደግሞ ቀሪዎቹን አንዳንድ እያረኩ አወጣቸዋለሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ቪዲዮ እስከ መጨረሻ ተከታተሉት። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።